አንድ ግለሰብ መስጂድ እየሄደ ሁልጊዜም ሰዎች ከወጡ በኋላ ሰላታቸውን ፈጽመው እሱ ግን ወደ ኋላ እየቀረ ሁሌም ያለቅሳል፣ እንባው ይወርዳል በጉንጮቹ። ታዲያ ኢማሙ ይህን ተግባሩንም በተደጋጋሚ ይመለከቱታል፣ ሊጠይቁትም ይፈልጋሉ። ሲጠይቁትም የሚመልስላቸው መልስ እባካችሁ ተውኝ፣ አትጠይቁኝ ያ ኢማም እያለ ሁሌም ይመልስላቸው ነበር። በዚህ ሁኔታ ላይ ሳለ ታዲያ የሆነ ሰዓት ሱብሒን ሰላት ከተሰገደ በኋላ እሱ ወደ ኋላ ቀረና ይንሰቀሰቃል፣ ድምፁን ከፍ አድርጎ ያለቅሳል፣ ይጮሃል። ኢማሙም ከሚሕራቡ ወጡና ምን ሁነህ ነው አንተ ግለሰብ ሁልጊዜ ታለቅሳለህ? ከሰላት ሰዓት በኋላ ለምንድን ነው የምታለቅሰው? ምክንያትህን ሳትነግረኝ ዛሬ እንኳን አልለቅህም በማለት መረር አድርገው ይይዙታል። ይህ ግለሰብም ተውኝ አትጠይቁኝ ቢላቸውም ኢማሙ ግን ጠበቅ አድርገው ጠየቁት። ዛሬ እንኳን ልለቅህ አልችልም፣ ይህንን የሚያስለቅስህን ጉዳይ ማወቅ እፈልጋለሁ በማለት ጠየቁት። ይህ ግለሰብም ታሪኩን ጀመረላቸው። እንዲህ አለ። የቤቱ ብቸኛ ወንድ ልጅ እኔ ነኝ። እህቶች አሉኝ፣ ነገር ግን በወንድ ደረጃ እኔ ብቻ ነኝ ወንድ። ታዲያ ወላጆቼ ወደ ትዳር አስገቡኝ፣ አገባው፣ ተዳርኩኝ። ከዛ በኋላ እኔና ሚስቴ ብዙ አመታትን አሳለፍን ካለ ልጅ። ልጅ እንኳን አላህ ስብሓነሁ ወተዓላ አልወፈቀንም ነበር። በዛ ሰዓት ታዲያ አላህ ስብሓነሁ ወተዓላ ሁወ ረሕማን አረሒም፣ አዛኝና ሩህሩህ መሆኑን ስለማውቅ ወደ አላህ ተማጸንኩኝ። አላህን ጠየቅኩት፣ በሩንም አንኳኳሁ። በመጨረሻም ከ6 ዓመታት በኋላ አንድ ሴት ልጅን አላህ ስብሓነሁ ወተዓላ ሰጠኝ። ይችም ልጅ የአይኔ ማረፊያ ሆነች። ልጅቱ በጣም ውብ ናት፣ ታምራለች። ታዲያ እንደ አይኔ ብሌን የምንከባከባትን ልጄን በሆነ ሰዓት ላይ ላጣት ሆንኩኝ። በጣም ታመመች። ህመሟም በጣም የጠና ስለነበረ ወደ ሆስፒታል ወሰድኩኝና አስተኛኋት። ሆስፒታልም ዶክተሮቹ በተደጋጋሚ እየተመለከቷት ነው። እኔም አላህ ስብሓነሁ ወተዓላን ተማጸንኩት፣ ለመንኩት። አላህ ሆይ አንተ ልጅ እንደሌለኝ አውቀህ እሷን ወፍቀኸኛል። አሁን ደግሞ ሌላ ልጅ እንኳን እንዳልተሰጠኝ ታውቃለህ፣ እንደሌለኝ ታውቃለህ። ታዲያ ይችን ለምን ትነጥቀኛለህ? አንተ ረሕማን አንተ ረሒም እያልኩኝ አላህን ለመንኩት። አንተ አዛኝና አንተ ሩህሩህ የሆንክ አምላክ ነህ። ስለዚህ ልጄን እባክህ አድንልኝ እያልኩኝ መለመን ጀመርኩ። ዶክተሮችም ተረባረቡ፣ የቻሉትን ያክል አደረጉ። በመጨረሻ ግን ብቅ ሲል አንዱ ዶክተር ከፊቱ ላይ መጥፎ የሆነ ዜና ሊነግረኝ እንደሆነ ተሰማኝ። ዶክተር ሆይ ልጄ እንዴት ናት ብዬ ስጠይቀው ኢና ሊላሂ ወኢና ኢለይሂ ራጂዑን በሚል መልስ መለሰልኝ። እኛ የአላህ ነን ወደ እርሱም ተመላሾች ነን አለኝ። የሚገርም መርዶ ነበር የነገረኝ። እኔም በዛ ሰዓት ራሴን መቆጣጠር አልቻልኩም። በጣም በጣም ከበደኝ፣ መቋቋም አቃተኝ። በዚህ ሰዓት አላህ ስብሓነሁ ወተዓላን አመጽኩት። ታዲያ በቃል አምጨው ነበር። ያመጽኩበትም ከዚህ በፊት አንተ ረሕማን አንተ ረሒም እያልኩ ነበር ዱዓ ማደርገው። በዛ ሰዓት ግን አንተ ላ ረሕማን፣ አንተ እዝነት የሚባል የሌለህ፣ አንተ ላ ረሒም፣ አንተ ርህራሄ የሚባል የሌለህ በማለት ቃሉን ተጠቀምኩኝ ይላል ያ ግለሰብ። በዚህ ሰዓት ኢማሙም ደንግጠዋል። ከዛስ ምን ተከሰተ በማለት ጠየቁት። ኢማሙም ደንግጠዋል። ከዛስ ምን ተከሰተ በማለት ጠየቁት። ከዛም እንዲህ አላቸው፣ ይቺ ተወዳጇ ልጄ ግን በዛ ሰዓት ሊከፍኗት በሚሉ ሰዓት በድጋሚ ነቃች፣ ተነሳች። በፊት ሙታለች የተባለች ሕፃን ልጅ እንደገና ተነስታለች። በዚህ ሰዓት ያንን ያመጽኩበትን እረሳሁት በጠቅላላ። አላህን በምን ቃል እንዳመጽኩት እንኳን እረስቸዋለሁ። ደስተኛ ሁኛለሁ። ልጄ ተሽሏት ተነስታ መቆም ስትጀምር በጣም ደስተኛ ሆንኩ እኔም። ከዛም ወደ ቤቴ ይዣት ሄድኩኝ። ታዲያ ብዙ ጊዜያትን አሳለፍንና በስተኋላም ልጅቱ ወደ አቅመ ሔዋን ስትገባ በዛ ሰዓት ራቅ ወዳለ ትምህርት ቤት አስገባዋት። እዛም ትምህርት ቤት አንድ ወንድን አፈቀረች። ካፈቀረችም በኋላ ከዛ ጋር መጥፎ የሆነ ግንኙነት እንዲሁም ዝሙትን ፈጸመች ይለናል ያ ግለሰብ። ከዛ ወደ ቤት ስመጣ ያቺ ልጅ የለችም። ጓደኛዋን አፈላልጌ ጠየቅኳት። እባክሽ ልጄ ወደ የት ጠፍታ ነው? ወደ የት ሂዳ ነው? እቤትም አልመጣችም፣ ብዙ ሳምንታትን አሳልፋለች ብዬ ጠየቅኳት። ያቺ ጓደኛዋም እንዲህ አለችኝ፣ ልጅህ እኮ አንድ ወንድ ግለሰብ ጋር በፍቅር ወድቃ ከዛም ከሱ አረገዘች። ካረገዘች በኋላ ወደ ቤት መምጣትን አፈረችና በዛው ጠፋች እኮ ብላ ትነግረዋለች። በዚህ ሰዓት በጣም ጨለመበት፣ አዘነ፣ ከበፊቱ በበለጠ አዘነ። ከዛም ልጁን በማፈላለግ ላይ ሳለ አንድ ግለሰብ መጣና ልጅህን እኮ ይሄ ይሄ የሚባል ጭፈራ ቤት እኮ ተመለከትኳት፣ ራቁተኛ የሆኑ በራቁት ጭፈራ የሚታወቅበት ጭፈራ ቤት ነው የተመለከትኳት ይለዋል። ከዛም በፍጹም አላምንህም፣ የኔ ልጅ ራቁተኛዎች ጋር ተደብልቃ ልትጨፍርም ልትጠጣም መጠጥንም ልትጠጣ አትችልም በማለት ያንን ሰው አመፀው። ነገር ግን ሂዶ ሲመለከት ልጁን ነበር ያገኛት። በዚህ ሰዓት በጣም አዘነ ይህ ግለሰብ። ከዛም እንዲህ አለ፣ ታዲያ እኔ ያ ኢማም በዛ ሰዓት አንተ ረሕማን አንተ ረሒም እያልኩኝ ዱዓ ባረኩበት ሰዓት ለካ እውነትም እሱ አዛኝና ሩህሩህ በመሆኑ በልጅነቷ በህፃንነቷ ይቺ ልጄ ይህ ሁሉ ነገር ከመከሰቱ በፊት ወደ አኽራ ሊወስዳት ፈልጎ ነበር ለካ። ነገር ግን ወደዚህ ዓለም ያመጣት የመለሳት አንተ አዛኝ አይደለህም፣ አንተ ሩህሩህ አይደለህም በማለት የተነሳ ነው። ታዲያ ዛሬ ነው ይሄን ነገር ማስታውሰው፣ ይሄን ነገር እያስታወስኩ ነው ሁሌም የማለቅሰው፣ ሁሌም የምረብሻችሁ እናንተን ያ ኢማም በማለት ኢማሙን መለሰላቸው። ነዓም፣ ይቺ ልጅ በልጅነቷ ሂዳ ቢሆን ይሄ ሁሉ ማላያዕኒ ባልመጣ ነበር። ነገር ግን አላህ ስብሓነሁ ወተዓላ እንዲህ ይለናል በቁርአኑ፣ ወዓሳ አን ተክረሁ ሸይአን ወሁወ ኸይሩን ለኩም፣ ለእናንተ መልካም ሆኖ ሳለ ያ ነገር እናንተ ልትጠሉት ትችላላችሁ። ወዓሳ አን ቱሒቡ ሸይአን ወሁወ ሸሩን ለኩም፣ ለእናንተ ደግሞ መጥፎ ሆኖ ሳለ ሸር ሆኖ ሳለ ያንን ነገር እናንተ ልትወዱ ትችላላችሁ ይለናል አላህ ስብሓነሁ ወተዓላ። አዎ፣ በዚህ አንቀጽ መሰረት ታዲያ አላህ ስብሓነሁ ወተዓላ ለእኛ የፈለገው ነገር የተሻለ መሆኑን ልናምን ይገባል። እኛ የፈለግነው ነገር ደግሞ ምናልባትም የተሻለ ላይሆን እንደሚችል ልናውቅና ልንገነዘብ ይገባል። ወላሁ የዕለሙ ወአንቱም ላ ተዕለሙን። አላህ እኮ አዋቂ ነው። ለእናንተ የሚበጃችሁና የሚጎዳችሁን ነገር ጠንቅቆ የሚያውቅ ነው። ወአንቱም ላ ተዕለሙን፣ እናንተ ግን ይሄንን ነገር እኮ ልታውቁ አትችሉም ይለናል አላህ ስብሓነሁ ወተዓላ። ዓሊሙል ገይብ፣ የወደፊትን የሩቅን በደንብ ጠንቅቆ የሚያውቅ የሆነ አምላክ ነው። ምናልባትም የምትወደውን ነገር የምትፈልገውን ነገር አላህ ስብሓነሁ ወተዓላ ሊቀማህ ከሆነ ከሱ በስተጀርባ መልካም ነገር እንዳለ ልታውቅና ልትገነዘብ ይገባሃል። አኺል ሐቢብ፣ አንተ ተወዳጅ ወንድሜ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።